ሊቃውንት ሊቅነት። በአንድ ወቅት አሰልጣኜ ያካፈለኝን ታሪክ ላጋራችሁ። አንድ የ100 ብር ኖት ያለው ከኪሱ አወጣና ስንት ነው የዚህ ብር ዋጋ አለኝ። እንዲህ $100 ነው አልኩት። እሺ አለኝ። ቀጥሎ ብሩን በእጁ ጨመደደውና በጣም ከጨመደደው በኋላ አሁንስ ስንት ነው የዚህ ኖት የዚህ ብር ዋጋ አለኝ። እንዲህ $100 ነው አልኩት ደግሜ ፈገግ እያልኩ። ቀጥሎም የጨመደደውን $100 መሬት ላይ ያደረገውና ረጋገጠው፣ በእግሩ ረጋገጠው፣ ቆመበት። ስለዚህም ብሩ ቆሸሸ። ቀጥሎም አነሳውና አሁንስ ስንት ነው ዋጋው የዚህ ኖት አለኝ። እንዴ $100 ነው አልኩ፣ አሁንም ፈገግ እያልኩ። እናም ቀጥሎ እንዲህ ብሎ ጠየቀኝ አሰልጣኝ፣ ምን ተማርክ ከዚህ ልምምድ? አሁን ካሳየው ነገር ምን ተረዳህ አለኝ። እኔም እንደናንተው ውዝግብግብ ነበር ያልኩት። ለማንኛውም ወዳጄ ከዚህ exercise አንድ ነገር እንድትማር ፈልጋለሁ። በህይወት ስትኖር ለራስ የምታስቀምጠው ትልቅ ዋጋ ይኑር። በህይወት ስትኖር ለራስ የምትሰጠው ትልቅ ቦታ ይኑር። በነገሮች ማይናድ፣ በፈተናዎች ማይንገዳገድ፣ በተለያዩ ችግሮች ስታልፍ፣ በተለያዩ የህይወት ውጣ ውረዶች ስታልፍ ዋጋ በፍጹም እንዳያንስብህ ተማር ከዚህ exercise። የኖት ዋጋ በሁኔታዎች እንዳልተቀያየረው ያንተም ዋጋ ጽኑ ይሁን። በሰውነትህ ልክ እምነት ይኑር፣ በፈጣሪህ እምነት ይኑር። ማሳካት በምትችለው ነገር እምነት፣ ቋሚ እምነት ይኑር። በፍጹም በችግሮች፣ በኮሮና፣ በበሽታዎች የሚንገዳገድ ማንነት እንዳይኖርህ እላለሁ። ይሄን ላይ ዋጋህን በፍጹም በችግሮች ልክ አታሳንስ። ትልቅ ቦታ እንደምትደርስ እመን። ትልቅ ህልም፣ ትልቅ ግብ ይኑር። ሊቃውንት ሊቅነት።